ቆይ አንቺ ምን አስበሽ ነው? እኔ እኮ እያልኩት ያለሁት ነገር ምንድን ነው? ከቀዝቃዛም ከሙቅም እኮ ነው ያልኩት።
እሺ።
እኮ እኔ ደግሞ ከሙቅ ነው ብዙ ጊዜ። አሁን ትኩስ ወተት ነው በብዛት የሚያዘው ሬድዋን። ለምን ገንዘቧን ያው ቢዝነሷ ላይ ትኩረት ስለሚያደርግ።
ቀዝቃዛ ሳያዝ ቆይ ቆይ አዳምጪኝ አዳምጪኝ።
ፍርፍር በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እንግዲህ ዛሬ በጣም ትላልቅ እንግዶች ይዤላችሁ መጥቻለሁኝ። በቀኝ በኩል
ነጃህ ሚዲያ ጁኒየር መሐመድ አህመድ መሐመድ ሲራጅ።
በቃ በግራይ በኩል አቶ
ገጣሚ፣ ሴት ገጣሚ ረምለም።
ማዕረግ የምናገራ YouTuber፣
አንድ፣ ሁለት፣
developer፣ ባል ራሱ ማዕረግ ነው።
ባል ሚስትም አለች እዚህ ጋር
ይሄ ማለት እኔ ብዙ ይኖረኛል ማለት ነው።
አለሽ
ገጣሚ፣ የልምድ ጠበቃ፣
አይ በቃ እንዳተሳቀኝ
እያሉ እያሉ እንግዲህ ያው በጣም ብዙ እንትን አላቸው፣ profession አላቸው ማለት ነው። ስለዚህ እንግዲህ ዛሬ የሚገርም challenge ይዤላችሁ መጥቻለሁ። እሱም ምንድን ነው እንግዲህ እሱም ወንድሜ ነው፣ እሷም ደግሞ እህቴ ነች። በጣም እንተዋወቃለን። ስለዚህ አንዳንድ ጥያቄዎችን እየጠየኳቸው ማን እኔን በጣም ያውቀኛል የሆነ ጥያቄ ጠይቃቸውና ሰው ትክክል የሆነ ሰውዬ ያው ትክክል ነው ማለት ነው።
ወረቀት ተሰጥቶናል። ምን እንደሆነ አናውቅም።
የምናደርገው ምንድን ነው? ጠይቃቸውና ያን መልስ ነው ብለው የሚያስቡት እንትን እየጻፉ እንደዚህ ያደርጋሉ ማለት ነው። ከዛ ይናገራሉ ማለት ነው። Point ይዛለውኝ የ50 ብር ካርድ ሽልማት አለው።
አላሁ አክበር አላሁ አክበር።
ስለዚህ የመጀመሪያውን ጥያቄ እጠይቃችኋለሁ፣ ትጽፋላችሁ ማለት ነው። የመጀመሪያው ጥያቄ ምንድነው? በጣም የምፈራውና የማልወደው ከእንስሳ ጥቀሱ። ጻፍና እሱ ይሰጥሻል። አንቺ ከእንስሳ
እንስሳ ነው ከእንስሳ የማትወደው?
የምፈራው ነገር እየኮረጀች ነው እንደዚህ ብላ ምንድነው ያንተ?
የኔ የጻፍኩት ዝንጀሮ።
እሺ
እባብ።
በጣም ነው የማዝነው። አታውቁኝም ማለት ነው ነገሩ።
እንዴ ዝንጀሮ
አልናገርም፣ ብነግራችሁ በጣም ነው የምታስፈራሩኝ።
ለምሳሌ አሁን ጦሳ ተራራ ወጥተን በነበረበት ሰዓት ማለት ነው ዝንጀሮ እንደሚፈራ ነግሮኝ ነበረ። ሲቀጥል ደግሞ እኔ ራሱ ተደብቄው የሆነ ጫካ ውስጥ ተደብቄው ያኔ በጣም ፈርቶ ነበረ።
ይሄ እንትን ነው common እንትን ነው ማንኛውም ሰው ሊፈራው የሚችለው ነገር ነው።
No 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 no
ግን አለ በጣም የምፈራው ነገር አለ።
ሚፍታህ ቢጠየቅ ራሱ ጓደኛችን መሰከረ።
በጣም በጣም እንትን የምለው ነገር ነው አባጮጓሪ አልወድም፣ በህይወቴ አልወድም።
እኮ የእባብ ዘር ነው። የእባብ ዘር፣ የተሳቢ እንስሳ ዘር ነው።
ያ
ሰው በጣም ነው የማዝነው።
የተሳቢ እንስሳ ዘር ነው።
Point
የኔ ይቀርባል።
ሁለተኛው
የተሳቢ እንስሳ አራት እግርና ተሳቢ እንስሳ ይቀራረባል።
ሁለተኛው እሺ ሁለተኛው ምንድነው? ለመጨረሻ ጊዜ የገዛሁት ነገር ምንድነው? እኔን የሚያቀኝ በደንብ ወንድሜ ማን ነው፣ እህቴስ ማናት የሚለውን ነገር እንግዲህ እናያለን ማለት ነው።
እኔ ጽፌያለሁ።
እሺ እስኪ አታሳያት። ለመጨረሻ ጊዜ የገዛሁት ለኛ የሚሸለም ካርድ።
የሚሸለም
እሺ እስኪ ፍራሽ መቼ ገዛው ካርዱ?
ፍራሽ።
እንግዛ ቅድም እያልኩሽ
እኮ ዞሮ ሊሸለመን እዚህ ህዝብ ፊት ሽልማት አለኝ ብሏል።
No no ትክክለኛውን በሀቀኛ ፍራሽ ነው መጨረሻ ጊዜ ገዛው
ብያለሁኝ።
ፍራሽ ስገዙ የለሁማ።
ከኪሱ አውጥቶ። አሀ ታዲያ
መገመት ነበረብሽ።
ግን አሁን የሽልማት ሸልማለች
ስለዚህ ወንድሜ ጁዲ ነው እኔን የሚያቀኝ። ምንድን ነው አንቺ አታውቂኝም?
እንዴ? እኔ ሲጀምር
እኔ ቀየዋለሽ።
በነገራችን ላይ ልክ ነኝ እኮ እኔ
ፍራሹን ያጋዛኸው አንተ ነህ አይደል?
ሲገዛ ያየሁትን የመጨረሻ ጊዜ ሲገዛ የነበረው እሱ ስለነበረ ነው። ሌላ ምን ልበል?
አብራችሁ ነበራችሁ።
አብረን ነበር
እሺ እኔ ደግሞ ልንገርህ፣ እኔን ደግሞ አሁን የምሸልማችሁ ካርድ ነው ብሎ ህዝብ ፊት ይፋ ያደረገውን ነገር
እኮ ገምተሻል አንቺም እኔም ገምቻለሁ። እኔ No no ለምሳሌ ከፍራሹ በኋላ ሌላ ነገር ገዝቶ ቢሆን እኮ እኔ የማውቀው ነገር የለም እኮ።
በሚያሳዝነው ግን አብረን እንግዛ ያልኳት እኔ ነበርኩኝ።
እኔ እኮ ምናልባት የመጨረሻ እስካለሁበት ድረስ ነው የገመትኩት። ገብቶሃል አይደል?
Point እያያዝኩ ነው። Point እያያዝኩ ነው።
ይሄ የአሻጥር የፖለቲካ አሻጥር እንዳለበት ያሳያል።
የዩቲዩብ አሻጥር
ሶስተኛውና ወሳኙ ጥያቄ ሚስት አለችኝ ወይ? ዳይፍተ መወዳት ሚስት አለችኝ ወይ? ይጠጣሉ
ስኳር ያስቀምጣል።
ቃሚያ እሺ፣ እየቃማችሁ
ያጽፍ ያለው
እንዳላዝንባችሁ እዚህ ጋር በጣም መጠንቀቅ መቻል አለባችሁ። እስኪ የረምላ መልስ የለህም። የጁነይድ መልስ ደግሞ አለች።
አዎ።
ግን ያሰብካት?
አዎ ያሰብካት ነው አለች። አዎ ያሰብካት። አዎ ያሰብካት።
ጠየኩት እንግዲህ ሚስት አለ ወይ ነው። ሚስት የለኝም። ረምላ okay መልሳለች ማለት ነው። እሺ አራተኛው በጣም የምወደው ምግብ ምንድን ነው? እንኪ ጻፊ፣ እሷ ጻፍ ደግሞ አሁን። መቼም አገር ያወቀው ፀሐይ የሞቀው ነገር ነው ይሄ። እሺ ፍርፍር በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። ፍርፍር ጋብዛችኋለሁ። እሺ
እዚህ ሆቴል ይዘዛ አለ እኮ።
ቆይ ዛሬ አይደለም point እየሰጠው ነው። አምስተኛ በጣም የምወዳት ሀገር እንደዚሁም ደግሞ መኖር የምፈልግበት ሀገር። እየጠጣሁ ወይ ወይ ቱርክ የረምላ ቱርክ ነው። አላህ ውድድ።
በነገራችን ላይ በጣም በጣም ቀላል ጥያቄዎች ነው እያወጣ ያለው።
ስድስተኛ እድሜ ስንት ነው? እድሜ ስንት ነው? 30 ነው? 40 ነው? 65 ነው? እሺ እስኪ እሺ በጣም ነው የሚያሳዝነው። እድሜን አታውቁትም ባላ።
እኔ ያልኩት የእሱን እንግዲህ 22 ነው።
እኔ ትንሽ ጨምር ላድርግለት ብዬ 24 አድርጌለታለሁ ልመርቅለት ብዬ።
በጣም ትልቅ ሰው አደረግሽኝ። በጣም ህፃን አደረገኝ። መሀል ላይ ነኝ 23። በጣም ነው የማዝንባችሁ።
ያው ነው ዞሮ ከሁለታችንም
ያው አይደለም። እሺ ሰባተኛ ጥያቄ ከአማርኛ ውጭ መናገር የምፈልገው ቋንቋ ምንድን ነው? ከአማርኛ ውጭ መናገር የምፈልገው ቋንቋ ምንድን ነው? እህት ወንድሞቼ እኔን ምን ያህል ነው የሚያውቁኝ የሚለውን እንግዲህ እያያችሁልኝ ነው፣ ታዘቡልኝ በጣም። እሺ yeah ሁለታችሁም ትክክል ናችሁ። ቱርከኛ more በጣም እፈልጋለሁ ማለት ነው። ስምንተኛ መቼ ነው የማገባው? እሺ እኔ መቼ ነው የማገባው? ሪድዋን መቼ ነው የሚያገባው?
ግጥም እየጻፈልህ።
ከነ ሙሉ እንትን ማለት ነው ማምለጫ የለውም።
የሚለው ተጻፍ ነገር እስኪ።
ያው ማግባት መቼ ነው እፈልጋለሁ ብሎ ጠይቆ የነበር ያው መለስኩለት መልስ ያሰብኳቸው ነገሮች ሲስተካከሉ በገንዘብና ራሴ ብቁ ስሆን ብዙ ጊዜ ያው የሚለው ነገርና የሚነግረኝ ነገር ሲሆን።
የዛሬ 2 ዓመት።
እሺ ምን ለማፈልገሽ ነው? በጣም እኮ ራቀ። ላጤ ሁኜ 2 ዓመት ሙሉ።
ቃሉ ቁጭ ያደረኳት መቼም ምንም እንትን የለውም። መቼም እኔ አይክደውም።
እኔ የዛሬ ዓመት ነው ያልኩት።
እሺ ቀጣይ ጥያቄ ምን አይነት የአየር ጸባይ እወዳለሁ? የአየር ጸባይ እንግዲህ አገር ነው የሚያውቀው ምን አይነት ጸባይ የአየር ጸባይ እንደማውቅ ማለት ነው።
ግራጭማ።
አላሁ አክበር። ምን አይነት ነበር? Wow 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 ጁነይድ wow።
መካከለኛ፣ ሙቀትም ቀዝቃዛም ያልሆነ level የሆነ አየር ሁኔታ።
እህቴ ነሽ ግን አንቺ ቆይ እህቴ ነሽ አይደለሽም?
የሚባል ነገር የለም።
እስኪ ንገሪኝ።
ዝናባማ ነው የሚፈልገው፣ በጣም የሚፈልገው በየቀኑ በየዕለቱ የሚለው።
ልክ ልክ ነገር።
እንዲያውም ዝናብ እየጣለ ጦሳ ተራራ እወጣለሁ ብሏል።
ጉም በጣም ነው በቃ የምወደው። አሁን ሰው የሆነ ጫት ቅሞ ምናምን ነገር እንትን ይላል አይደለ?
ከማዘን የተነሳ ነው። ብርድ እንዳይመታ በማሰብ።
ወይኔ እህቴ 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 እህቴ።
የእህትነቴን ነው።
ቀጣይ ደግሞ ምንድን ነው ካፌ ገብቼ ብዙ ጊዜ መጠጣት የማዘወትረው መጠጥ ምንድን ነው?
ካፌ ጋብዘኸኝ አታውቅም።
አቤት ስም ማጥፋት ነው ይሄ፣ ስም ማጥፋት ነው ይሄ።
መገመት ይቻላል።
እየጣፉ ነው። አሳ ይጠጣል እናንተ። እሺ ምንድን ነው ይሄ? እ? እ?
ትኩስ ወተት።
Okay እስኪ እሺ እስኪ ያሳዩዋቸውና ለእኔም አሳዩኝ።
ያው ከትኩስ ወተት፣ ከቀዝቃዛ ደግሞ ስንቅ።
እሺ። እሺ።
ወተትና ማኪያቶ፣ ወይ ወተት ወይ ማኪያቶ ነው በብዛት የምታዘው።
Okay፣ ያ ወተትና
እኔ ቀዝቃዛውን ሙቁም ተናግሬያለሁ።
የተጠየቅነው መጠጣት የማበዛውን ነው። ሙቅ ቀዝቃዛ ተብሎ ስላልታዘዘ።
ለምሳሌ ይሄ አይደለም ቢልሽስ፣ ለምሳሌ ከቀዝቃዛም ከሙቁም መጥቀስ ያስፈልጋል። ስለዚህ
አትጣሉ፣ አትጣሉብኝ፣ አትጣሉብኝ። ሁሉንም እጠጣላችኋለሁ።
አንቺ ምን አስበሽ ነው? እኔ እኮ እያልኩት ያለሁት ነገር ምንድን ነው? ከቀዝቃዛም ከሙቅም እኮ ነው ያልኩት።
እሺ።
እኮ እኔ ደግሞ ከሙቅ ነው ብዙ ጊዜ፣ አሁን ትኩስ ወተት ነው በብዛት የሚያዘው ሬድዋን። ለምን ገንዘቧን ያው ቢዝነሷ ላይ ትኩረት ስለሚያደርግ።
ለምሳሌ አሁን አሳ ቤት ገብተን አሳ ስንበላ ወይም ስጋ ቤት ገብተን ስጋ ስንበላ ብዙ ጊዜ የሚጠጣው ስንቅ ነው። ያባላኛል ስለሚል ማለት ነው።
እኮ ያለ መበተኛ ነው የሚጠቀምበት።
ያለው ነገር ይሄ ነው። ስለዚህ ወተትና ስንቅ ነው።
ወተትና ስንቅ እጠጣለሁ። ረምላም ወተት ብላለች። ስለዚህ ሁለቱም ያው እሰጣችኋለሁ ማለት ነው። ወተት ግን የማይወድ ሰው አለ?
የሚያብራራው ማን ነው?
እሺ።
ከሴት ወንድ ጓደኛ ብዙ ነገር እንትን ስለሚል፣ ያው እነሱም ከሴት ጓደኛ የወንድን ወንድ ጓደኛ ብዙ ነገር ስለሚያውቅ በዚህ ታዩታላችሁ።
ማለት
Comment ላይ ጻፉ። እኔ በደንብ አውቀዋለሁ።
የመጨረሻው ጥያቄ፣ በጣም የምወደው ነሽዳ የማንን ነው? ግድል ነው የሚያደርገኝ።
አረበኛ ነው ወይስ ከምን?
አይደለም፣ ከአማርኛ። አስታውሱ እስኪ። More በጣም ሙንሺዱ ጋር እቀራረባለሁ እና በጣም ነው የምወደው፣ ደስ ይለኛል። በጣም በጣም የምወደው ነሽዳ። ውጤቱ እሺ፣ ነሽዳውን more ብትገልጹትም አሪፍ ነው።
እሺ በለው ማለት ያለው ችግር የለም።
እሺ፣ እስኪ ያሳዩኝ።
እንግዲህ ከአስማማው አህመድ ደረሰው፣ ከሙአዝ ደግሞ ዋሪዳ አሰላሙ አለይኩም የሚለው።
ትንሽ ትልን ዋሪዳን አሰላሙ አለይኩም ይላል።
እኔ ራሴ ልበል። በጣም የሚወደውም በጣምም የሚቀራረበውም ብዙ ጊዜ አሊ አሚንን ነው እና ከሚወደው ነሽዳው ደግሞ ማለት ነው ሀቢብቲ አያቲ ቢለው ማለት ነው።
አንተ ግን አረሳም እንዲህ በአላህ። ኧረ ቢስሚላ ቢስሚላ ቢስሚላ። ቆየሁ እንትን ካልኩት በጣም ነው የምወደው ይሄን ነሽዳ።
ነሽዳ በ earphone ነው የሚሰማው ስለሆነ ሰምቼ አላውቅም። ነሽዳ በ earphone ስለሚሰማ ሰምቼ አላውቅም። እኔ ሲጀመር ይሄንን ራሱ የገመትኩት እንግዲህ መገመት ስላለብኝ።
እውነት ነው። ደረሰ የሚለው በጣም ነው የምወዳቸው ሁለቱንም ማለት ነው።
Deeply በጣም የሆነ addicted ሆኖ በጣም ብዙ ጊዜ የሚወደው ያን
አንተ ግን አረሳም እንዲህ ቆይ መቼ የሆነ ሰዓት ላይ የሆነ ሰዓት በጣም ሳዳምጠው ነበረ።
መንገድ ላይ ሁሉ even ሁሉ ይለዋል።
ይቺን ነሽዳ የወደደባት ምክንያት ትዳር ካሰበ ወዲህ ነው።
ስለዚህ የኔ መልስ ቅድሙ ትክክል ነው ማለት ነው። አረጋገጥሽልኝ እዚሁ የቅድሙ መልስ ትክክል ነው ማለት ነው።
ቆይ ቆይ ቆይ።
ይሉሃል እዚህ ላይ ነው።
አስበዋል የሚለው ትክክል ነው ማለት ነው።
እንዴት ነው የማስበው?
ማለት አስበህ ነው እንጂ ሳታማክር አስበህ እሺ፣ ሰው ዘሎ እንዴት ሀቢብቲ ሀቢብቲ የሚል ነሽዳ ይሰማል?
ቪዲዮ ማለት ነው። አዎ።
አይሰማም።
እጋራሻለሁ።
ስንት ነሽዳ እያለ እንዴ ስለ ራሱ ለተባላለ።
አዎ በቃ አስቤያለሁ። እሺ እንዳመጣላችሁ።
ስለዚህ ቅድሙን እንትን ነጥብ
አያችሁ፣ እጅ ከፍንጅ እዚህ ቴሌግራምም ላይ ሆነ ምን ላይ እንትን ያላችሁ ሰዎች ነቃ በሉ።
በሉ እንዳትታለሉ።
ስለዚህ የዛሬው challenge ይሄን ይመስላል። እንግዲህ ማን ነው በጣም የሚያውቀኝ የሚለውን ነገር ማለት ነው። ስለዚህ point እያያዝኩኝ ነበረ። ሽልማት አለው የ50 ብር ካርድ። እሺ ይቆጠራል። 8 ከስምንቱ 1 2 3 4 5 6፣ ከስምንቱ ስድስት መልሷል። ረምላ ደግሞ ከስምንቱ 4.5 መልሳለች። እዚህ ግን አታውቂኝም፣ እኔ አታውቂኝም።
እንደሱ እያልኩ ሆዴን አታባባው።
ወንድሜዋ በጣም አውቅሃለሁ፣ በጣም አውቅሃለሁ ወንድሜዋ አውቅሃለሁ በጣም።
ወንድሜ አንተ ነህ። ለምን የማታውቂኝ?
አሁኑ ፌስታልሽ ይዘሽ ወደ መጣሽበት ወደ ጦሳ ተራራ ቀጥታ።
አልፈልግሽማ።
አታቀንም እኮ ነው። ስለዚህ ወደ ተመልካቾቻችን በተደረገው ውድድር መሰረት ማለት ነው ከስምንቱ ስድስት ጥያቄዎችን ስለ ሬድዋን ህይወቱ በመመለስ አሸናፊ ያለው ራምላ ለማም ከስምንቱ 4.5 መልሳለች ማለት ነው። ጥሩ ነው፣ ይበረታታል። ያው የግድ እኔን ታውቀኛለህ ላይባል ይችላል፣ ወይ ደግሞ ይህን ነገር ስላላወቀች ወይንም ስላላወኩኝ እኔ ሬድዋን አናውቀውም ማለት አይደለም። በይበልጥ እንደውም ከሴት እንትን ወንድ እኔ ጋር ስለምንቀራረብ በይበልጥ እለት ተዕለት የሚሰራው ነገር ስለማይ ስለምከታተል ለዛም ነው የመለስኩት እንጂ ራምላ ለማ እሱ ሳታውቀው ቀርታ ምናምን አይደለም። በዚህ ይስተካከል የሚል ሀሳብ አለኝ ማለት ነው። በይበልጥ 50 ብር ካርድ የሰጠኝ ደግሞ ደስ እያለኝ ብዙ አወራለሁ።
የቅድሙን ብር መለስኩም ማለት ነው። የቅድሙ። ስለዚህ በዚህ አጋጣሚ ያው more የምንቀራረባቸውን ግጥም ነው።
በዚህ አጋጣሚ አንድ ሀሳብ ማቅረብ እፈልጋለሁ።
ግጥም ከሆነ አናስተናግድም።
አይ አይደለም፣ እንግዲህ ካለንበት ቦታ አንጻር አንድ ወተት 32 ብር የሚሸጥበት 35 ብር ነው። አንድ ወተት በሶስት straw ብናዝ አይቻልም አሉን። ስለሆነ ሶስት አዘናል እና የሁላችንንም challenge ላይ ያለውን ሽልማት ሰብስበን የዚህን ወተት በመክፈል የእንትኑን መጨረሻ እናድርገው። ይሄን ልታመልጥ ነው። ይሄ ያስማማል።
በጣም ስለምወዳቸው እከፍልላቸዋለሁ። ባይሆን የቅድሟ
አታ ቸብ ቸብ ቸብ
ግን ሽልማቱ አይቀርም።
አንድ ሁለት
50 ብር አይቀርም። 50 ብር አይቀርም።
ቸብ ቸብ
ሶስት የአንድ ሰው ቻለልኝ ማለት ነው። የአንድ ሰው ይኸው ችያለሁ።
የራሱን የኔ
የማን
አይ ቀስ
እሱም 50 ብር ካርድ አለው።
በቁጥር ነው የምችለው፣
እኔ 50 ብር ካርድ አለኝ።
እሺ
በቁጥር ነው የምችለው። ቁጥር ላይ ያዝ። ከ1 እስከ 10 ያወቀ ክፍል አይደለም
10
አምስት፣
አይደለም አይደለም
4
ስድስት፣
አይደለም አይደለም
3
ሁለት፣
አይደለም አይደለም
1
ዘጠኝ።
አይደለም።
7።
ሰባት ሰባት አግኝታለች። ተከፍሎላታል። ረምላ ያዚ ጁዲ ተከፍላለች ማለት ነው።
50 ብር ያጣ ቶሎ ብለህ ካርድ ነው ለካ የሚላክልኝ እሷ።
አይ ችግር የለውም።
አዎ ካርድ ነው የሚላክልህ።
ያው
ስለዚህ የራሴ ወተት እከፍላለሁ። እኛ የራሴ ወተት
ማንን የኔ ሰው ሊከፍልልኝ
እሱማ አላሁ አዕለም አላሁ አዕለም።
ማለት አንተ ወንድሜ አይደለህ እንዴ?
እኔ የራሴ ወተት እከፍላለሁ።
ያሳዝናል።
50 ብር ያጣ ቶሎ ብለህ አሁን እዚህ ፊት ለፊት ነው የምከፍለው። እኔ ፊት ለፊት ያለ ሰጠሁት አንተ ወተት
100 ብር አምጣሽ፣ 100 ብር አምጣሽ፣ 100 ብሬን አምጣ፣ 50 ብር አምጣ።
ለምን
ያው ተለዋውጠናል።
ኧረ
እንካ sorry ይቅርታ አምልጦኝ ነው። 100 ብር ግን አለኝ።
100 ብር የመጀመሪያ ጊዜ ስለሆነ እየተምታታበት ነው። አትፍረዱበት።
100 ብር ነው የሚለው ረምሊ 50 ብር ያለ
እስኪ original original ነው fake? ፀሐይዋም የለችም። እንዴት አድርገን እንያት? ፀሐይዋም የለችም።
ካርዱን ያው ወስዷል ማለት ነው።
እንግዲህ የኔ ካርድ ብቻ ነው ያለው።
ስለዚህ የነበረን ቆይታ ይሄን ይመስል ነበረ። በዚህ አጋጣሚ ያው more እንደዚህ የምንቀራረባቸው ጓደኞች ጋር የሚወዱትን፣ የሚጠሉት፣ የሚያናዱት ነገር more እንደዚህ ብናውቅ ያው በጣም ደስ ይላል ማለት ነው። ስለዚህ እንተዋወቅ። በጣም እጅግ በጣም ነው የምወዳችሁ የማከብራችሁ ማለት ነው። በርቱልኝ። ደግሞ ቀጣይ በሌላ ስራ challenge ኢንሻአላህ እንቀርባለን።
Like ያደርጋችሁ ሌሎች ውድድሮችም ይኖራሉ ኢንሻአላህ።
የእሷንም ቻናል የእሱንም channel like፣ share ማድረግ እንዳትረሱ። ኢንሻአላህ እንወዳችኋል። Bye።